ዛሬ የማካፍላችሁ ሮሜ መልእክት ምዕራፍ 8 ከቁጥር 14 ጀምሮ እስከ ቁጥር 14 ጀምሮ እስከ 30 ድረስ እናነባለን። የሮሜ መልእክት ምዕራፍ 8 ቁጥር 14 ጀምሮ እስከ 30 በጌታ በኢየሱስ ስም እንደዚህ ብዬ አነባለሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን፣ ማለትም የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ቁጥር 18፣ ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና፣ ፍጥረት ለከንቱነት ተገዝቷልና፣ በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከፍጥረት ባርነት ነጻነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነጻነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለንና። ቁጥር 23፣ እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። በተስፋ ድነናልና፣ ነገር ግን ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርጋል? የማናየውን ግን ተስፋ ብናደርግ በትዕግስት እንጠባበቃለን። እንዲሁ ደግሞ መንፈስ ድካማችንን ያግዛል። እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልዳልና። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ሁሉ ይማልዳልና። እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለንና። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህ ደግሞ አከበራቸው። እንጸልይ። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። ዛሬ ተብሎ በተጠራው በዚህ ቀን ደግሞ በዚህ ጉባኤ መካከል ይህን ቅዱስ ቃልህን ከፍተናል፣ እንድታስተምረን እንጸልያለን። ለሚናገርም ለሚሰማም ብዙ ጸጋ ይብዛ። ጉባኤውን በመንፈስህ ኃይል ተቆጣጠር። ለእያንዳንዱ ሊረዳው በሚችለው ልክ መግበው። እኔን ባሪያህንም አግዘኝ። ሁሉ ለስምህ ክብር ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። የሮሜ መልእክት ከዚህ በፊትም እንደነገርኳችሁ የሮሜ መልእክት በሶስት ከፍለን ማጥናት እንችላለን። 16 ምዕራፎች ነው ያሉት። የመጀመሪያዎቹ ምዕራፎች እስከ ምዕራፍ 9 ያሉት ነገረ መለኮት ላይ ወይም ደግሞ የስነ መለኮት ፋይዳ ላይ ትኩረት ያደርጋሉ። ምዕራፍ 9 ጀምሮ እስከ ምዕራፍ 11 ጳውሎስ የአሕዛብን መጠራትና መቀላቀል የእግዚአብሔር ተስፋ መፈጸምን ያወራል። ከዛ በኋላ ምዕራፍ 12 እስከ ምዕራፍ 16 ደግሞ እንዴት እንመላለስ በሚል ሐሳብ የእግዚአብሔርን እውነት ጳውሎስ በሚገባ ሰነድ አድርጎ አስቀምጦልናል። አሁን ባነበብኩት ክፍል ላይ በሮሜ ምዕራፍ 8 ሙሉን ስታዩት ምዕራፍ 7 እና ምዕራፍ 8 መካከል ትልቅ ልዩነት አለ። ምዕራፍ 7 ላይ እንደምታስተውሉት ጳውሎስ በአሮጌው ማንነት በሚመላለስበት ሁኔታ ውስጥ አሮጌው ሰው የሚያሰቃየውን አንድ ክርስቲያን ነው ፍንትው አድርጎ የሚያሳየው። እና ምዕራፍ 7 ላይ የሚበዛው ነገር ምንድን ነው ካላችሁ፣ ማጉረምረም ይበዛዋል፣ ግራ መጋባት ይበዛዋል። በጥያቄ የተሞላ ህይወት ነው የምናየው። እና ጳውሎስ ከሚያነሳቸው ነገሮች ምንድን ነው? ኃጢአትን ስሰራ ራሴን አገኘዋለሁ እንጂ ኃጢአት መስራት አልፈልግም ይላል። ነገር ግን ኃጢአትን ደግሞ የማደርገው እኔ ሳልሆን በእኔ ውስጥ ያለ የኃጢአት ሕግ ነው፣ ስጋ ነው ይህንን የሚያደርገው ብሎ ጳውሎስ ይኮንናል።
እና ይህንን ነገር ደግሞ በማድረግ በሁለት dilemma ውስጥ ነው የምመላለሰው። ማድረግ የምፈልገውን አላደርግም፣ ማድረግ የምፈልገውን ነገር ሳላደርግ እንደዚህ አይነት የተደበላለቀ አይነት ማንነት ውስጥ ነው ያለሁት ይላል። ሮሜ ምዕራፍ 8 ላይ ግን ብስራት ነው የምናገኘው። ማጉረምረሙ ያ ከሞተ ስጋ ማን ያድነኛል፣ ለሞት ተላልፌ የተሰጠው ሰው ነኝና ወየው የሚለው ሰው ምዕራፍ 8 ላይ አዲስ ነገር አለ ብሎ ደግሞ የእግዚአብሔር ሌላ ምዕራፍ ያወራል። ጉባኤው እስቲ አሜን ይበል እስቲ። እና ሮሜ ምዕራፍ 8 ገና 1 ቁጥር ላይ ስታነቡ እንግዲህ በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ኩነኔ የለባቸውም ብሎ ኢየሱስ በመስቀል ላይ በሰራው ስራ ከአማኞች ላይ ኩነኔ እንደተሰበረና እንደተነሳ ይናገራል። ኩነኔያችንን ለወሰደ ጌታ እስቲ አንድ ጊዜ እልልታና ጭብጨባን አምጡ። ሃሌሉያ። ኩነኔ ማለት ወይም ደግሞ condemnation ማለት በእግዚአብሔር ፊት ለመቅረብ ድፍረትን አለማግኘት ማለት ነው። ሁል ጊዜ በወቀሳ፣ በፍርሃት፣ በግራ መጋባት፣ በጥያቄ በተሞላ ሕይወት፣ ኃጢአት በሰለጠነው ማንነት ውስጥ መመላለስን መጽሐፍ ቅዱስ ኩነኔ ብሎ ይለዋል። ነገር ግን በክርስቶስ ያመኑ ሰዎች አሁን በማን ስለሆኑ ነው የሚለው? በክርስቶስ ስለሆኑ። ስሙን ስለምትወዱ ተናገሩ። አሁን በማን ስለሆኑ ይላል? በክርስቶስ። ስለዚህ በክርስቶስ መሆን ከኩነኔ ምን ያደርጋል? ነፃ ያወጣል። ስለዚህ ምዕራፉ 8 ላይ ወደ ውስጥ ጠለቅ እያላችሁ ትሄዱ እግዚአብሔር ያጸደቀውን ማን ይኮንናል ብሎ ደግሞ በጥያቄ መልክ ያነሳል። እግዚአብሔር ከወደደን፣ እግዚአብሔር ካጸደቀን፣ እግዚአብሔር ደግሞ ከተቀበለን ማን ነው እኛን condemned የሚያደርገን ብሎ በክርስቲያኖች ላይ ምንም አይነት ኩነኔ እንደሌለ ይናገራል። ኢየሱስ ለዘላለም ጌታ ነው። ስለዚህ እግዚአብሔር አቅርቦናልና ማን ሊያርቀን ይችላል ብሎ ጳውሎስ ያነሳል። በዚህ በምዕራፍ 8 ላይ ሙሉን ምዕራፉን በአንድ ጭብጥ ለመረዳት ከፈለጋችሁ በመንፈስ ስለመመላለስና በመንፈስ ስለመኖር ነው የሚያወራው። የመንፈስ ቅዱስ ትልቁ ብቃት ነው አማኞች እንደ እግዚአብሔር ፈቃድ እንዲመላለሱ የሚያደርጋቸው ይላል። By the way፣ ከዚህ በፊትም ተናግሬያለሁ፣ መንፈስ ቅዱስ የሆነ ኃይል ሳይሆን፣ ንፋስ ሳይሆን የእግዚአብሔር አደል መለኮትነት እንደሆነ በመጽሐፍ ቅዱሳችንም በወንጌላውያን አማኞች አስተምሮም ላይ በደንብ ተሰንዶ የተቀመጠ ነገር ነው። መንፈስ ቅዱስ የሥላሴ አንዱ አካል ነው እንጂ ንፋስ ወይም አየር ወይም ደግሞ ጉባኤን የሚያሞቅ ወይም እኛን የሚያነቃቃ የሆነ energy ብቻ አይደለም። እሱ እኮ አምላክ ነው። ከሰማችሁኝ አሜን በሏ። ኢየሱስ ታስታውሳላችሁ፣ እኔ ብሄድ ይሻላችኋል አለና ሌላ አጽናኝ ብሎ ደግሞ person እንደሆነ በቅዱስ ቃሉ ላይ ነግሮናል። ስለዚህ ከኩነኔ ነፃ የወጣው ይሄ አዲሱ ሰው፣ ዳግም የተወለደው ክርስቲያን፣ ክርስትናን በሙላት በምድር ላይ ሊኖረው የሚችለው በራሱ ብቃት ሳይሆን በመንፈስ ቅዱስ ችሎታ ነው። ስለዚህ የኛ ችሎታ በመንፈስ ቅዱስ ላይ ያለ dependency ነው እንጂ የራሳችንን አቅም ተመክተን የምንኖረው ኑሮ አይደለም። After all, Christianity ማለት በመንፈስ ቅዱስ ላይ ተደግፎ የሚኖር ኑሮ ነው። አንዳንድ ጊዜ በህይወታችን struggle የሚበዛብን ለዚህ ነው። በራሳችን ስንመካ ነው። በስጋችን በ self effort፣ በራሳችን ጥረት ስንመካ በስጋ ድካም ወድቀን ራሳችንን እናገኘዋለን። ነገር ግን የአዲስ ኪዳኑ ክርስትና ምንድን ነው ነው የሚለው ጳውሎስ በትኩረት ካጠናነው ራሳችንን ለመንፈስ ቅዱስ ለቀን የምንኖረው ኑሮ ነው። ሃሌሉያ፣ ሃሌሉያ። ብዙ ጊዜ አነሳዋለሁ። ዋናተኞች ሁል ጊዜ የሚሏችሁ ነገር ሲያለማምዷችሁ ራስህን ልቀቀው፣ ውሃው አያንሳፍፍም ይላሉ። እና ልክ እንደዚህ ውሃ ራሳችንን በመንፈስ ቅዱስ ላይ መልቀቅ አለብን። እሱ ነው የሚመራን፣ እሱ ነው የሚያስወጣን፣ እሱ ነው የሚያበቃን፣ እሱ ነው። ሃሌሉያ። እስቲ ጉባኤው ጮክ ባለ ድምፅ አንድ ጊዜ አሜን ይበል። ብቃታችን መንፈስ ቅዱስ ነው። የሚገርማችሁ ነገር ከኩነኔ ነፃ ካወጣን በኋላ እግዚአብሔር በክርስቶስ ኢየሱስ ለመንፈስ ቅዱስ ነው የተወን እንጂ ለራሳችን ራሱ አልሰጠንም። ምክንያቱም ራሳችንን በራሳችን መምራት የምንችል ሰዎች አይደለንም። ምንም እንኳን ውስጣዊ ማንነታችን redemption ቢያገኝም ውጫዊ አካላችን ወይም body ያችን ገና redemption አላገኘም። መዋጀት ያገኘው አዲሱ ሰው ነው፣ ውስጥ ያለው ሰው ነው። ይሄ ቱታ ግን፣ ይሄ መኖሪያ ግን፣ ይሄ ድንኳን ግን ገና redeemed አልሆነም። ለዚህ ነው በዚህ ክፍል ላይ እንደምናገኝ አንድ እኮ የሚመጣ መዋጀት አለ ይላል። ስለዚህ ነው በዚህ ስጋችን ውስጥ ሆነን ራሱ እንቃትታለን የሚለው ማለት ነው። አንድ ቀን ግን አለ፣ የመላእክቱ አለቃ መለከቱ ሲነፋ የምንጠብቀው ከሰማይ የሚመጣው ጌታና መድኃኒት ክርስቶስ በመላእክት ታጅቦ በፈረስ ላይ ተቀምጦ በክብር ይመጣል።
አሜን በሉኝ ባካችሁ። የዛን ጊዜ ይህንን የክብርን ጌታ ለመገናኘት ሕያዋን የሆንን እኛ በቅጽበት ዓይን እንለወጣለን። ይሄ የተዋረደው ስጋ ኃጢአት በውስጡ የሚያሸንፈው ማንነት በቅጽበት ዓይን ይለወጥና የማይሞተውን ይለብሳል። የዛን ጊዜ ሙሉ ለሙሉ innocent ወደሆነ ዓለም፣ ንጹህ ወደሆነ ዓለም፣ ሃሌሉያ፣ ኃጢአት ወደማያውቀው ዓለም ሙሉ ለሙሉ እንገባለን። አሁን ግን still በመቃተት ውስጥ ነው ያለነው ይላል ጳውሎስ። በዚህ ክፍል ላይ ሶስት አካላት ይቃትታሉ ይላል። የምትጽፉ ሰዎች ከኔ ጋር እንድትከታተሉኝ ነው። ሶስት አካላት ይቃትታሉ ይላል ሐዋርያው ቅዱስ ጳውሎስ። አንደኛው እኛ ራሳችን በዚህ አካል ውስጥ ሆነን intercede እናደርጋለን፣ እንቃትታለን ይላል። ምን? የልጅነታችንን ክብር እየተጠባበቅን። የስብከቴ ርዕስ ከክብሩ ተካፋዮች ነን የሚል ነው። እና እንቃትታለን፣ በውስጣችን እንቃትታለን። ውስጣችን በመቃተት የተሞላ ነው። በየቀኑ በየዕለቱ እንደውም ወደ ታች ብሎ ወረድ ብላችሁ ስታነቡ ቁጥር 29 ላይ ጳውሎስ 28 አካባቢ ላይ ቀኑን ሙሉ ስለ እርሱ እንገደላለን ብሎ ይናገራል። ስለዚህ በመቃተት ውስጥ ነው የምንኖረው። ክርስቲያን በመቃተት ውስጥ የሚኖረው ህይወት ነው ያለው አሁን። ኢየሱስ ለዘላለም ጌታ ነው። እንቃትታለን። ኃጢአትና እኛ መካከል ትልቅ fighting ይካሄዳል። በገላትያ መልእክት መጽሐፍ ላይ እንደተናገረው ምዕራፍ 5 ላይ መንፈስ በስጋ ላይ፣ ስጋም በመንፈስ ላይ እርስ በእርሳቸው በመመኘት ይቀዋወማሉ ይላል። ስለዚህ እኛ አሁን ያለነው በጦርነት ውስጥ ነው። አዲሱ ሰው አለ፣ ውጫዊው ደግሞ ይሄ ደግሞ ለኃጢአት የተገዛ ነው፣ ለጽድቅ መገዛት ተስኖታል። ስለዚህ ሁለት አካላት ይዘን ያለነው፣ ለጽድቅ መኖር የተሳነው አሮጌው ማንነት body ያችን ይዘን፣ እንደገና ደግሞ ውስጠኛው ማንነታችን መንፈሳችን ደግሞ ዳግም ተወልዶ ተዋጅቶ ቅዱስ ሆኗል። ስለዚህ ይሄ ሁለቱ ማንነት በውስጣችን ትልቅ ጦርነትና ትግል ያደርጋል። ስለዚህ ነው ጳውሎስ በምጥ ውስጥ ነው የምንኖረው፣ በመቃተት ውስጥ ነው የምንኖረው ብሎ ይናገራል። ኢየሱስ ለዘላለም ጌታ ነው። ስለዚህ በዚህ ክፍል ላይ እኛ አማኞች ራሳችን ምን እንላለን ይላል ሐዋርያው ቅዱስ ጳውሎስ፣ እንቃትታለን ይላል። ደግሞ እኛ ብቻ አይደለንም ይላል፣ ፍጥረትም የእግዚአብሔር ልጆችን መገለጥ በናፍቆት እየተጠባበቀ ይቃትታል ይላል። Every creation ራሱ ገና እየቃተተ ነው ያለው። ምንድን ነው የሚቃትተው ካላችሁ የእኛን በእግዚአብሔር ልጅነት ክብር መገለጣችንን ነው። ራባሳካናቫኒያስ። ብዙ ሰዎች ይህንን ጥቅስ የሚያደርጉት የሆነ የተቀባ አገልጋይ እንዲነሳ ምናምን ነው። አይደለም። ይሄ ክፍል አውዱን ይዘን በሚገባ ስንተረጉመው የእግዚአብሔር ልጆች በክብር ሲገለጡ ማለት ያ በእግዚአብሔር ባገኙት glory በ glorification ሲገለጡ ለማየት ገና ፍጥረት ራሱ በጭንቅ ውስጥ ነው ያለው። ምክንያቱም ፍጥረት ራሱ ለከንቱነት ተገዝቷል። አሁን ፍጥረት ራሱ በክብር አይደለም ያለው፣ በውርደት ነው ያለው፣ ያለ ባህሪው ነው ያለው። አንበሳ መልካም እንስሳ ነው፣ አውሬ አይደለም። ምንድነው አንበሳን አውሬ ያደረገው ካላችሁኝ ኃጢአት ነው። ኃጢአት የሰውን ክብር ነው ያጎደለው። ሮሜ 3:23 ላይ ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል ይላል። ምንድን ነው ይሄ ክብር ስትሉ አንቱ የሚባል እኮ ስያሜና ጥሪ አይደለም። ይሄ ክብር ገና እግዚአብሔር ሰውን ሲፈጥረው የሰጠው መልክና ምሳሌ ነው። Image and likeness ነው። ኃጢአት ምንድን ነው ያደረገው ካላችሁ ኃጢአት ከእግዚአብሔር የተካፈልነውን መልክና ምሳሌ ነው destroy ያደረገው። ስለዚህ እግዚአብሔር ምንድን ነው ፕላኑ ካላችሁኝ በዘላለም የመዋጀት እቅድ ውስጥ ይሄንን መልክ ለእኛ መመለስ ነው። እኔ እየሰማሁ ነው ካላችሁ ለምን አሜን አትሉኝ? ስለዚህ እግዚአብሔር ለእኛ ሊመልስልን የፈለገው ከሰማይ አምላክ ወደ ምድር የመጣበት ዋና objective መልክ ሊመልስልን ነው። እስቲ አጠገባችሁ ያለውን ሰው እግዚአብሔር መልክ መልሶልሃል በሉልኝ ባካችሁ። ሃሌሉያ! መልክ ሊመልስልን ነው ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ስለዚህ ሁሉም ኃጢአትን ሰርተዋልና ክብር ጎደላቸው ሲል እግዚአብሔር የሰጠን መልክና ያ ምሳሌ ኃጢአት በእኛ ላይ የነበረውን መልክ destroy ስላደረገው፣ crisis ስላደረገው፣ በዛ እንትኑ ስለከተተን መልኩ ስለጠፋ ክብር አጣ የሰው ልጅ ተባለ። ታዲያ እግዚአብሔር ምንድን ነው አስቀድሞ የወሰነው ነገር ይለናል ሮሜ 8:28 ላይ፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው ደግሞ የማንን መልክ እንዲመስሉ? ክራስ አላቫዲያስ። ስለዚህ እግዚአብሔር እኛ ከወደቅን በኋላ አይደለም መልኩን ሊመልስልን ያቀደው፣ ዓለም ሳይፈጠር ነው መልኩን ሊመልስልን የወሰነው። እንደውም ደስ ይበላችሁ፣ ስንወድቅና ይሄንን መልክና ምሳሌ በኃጢአት ምክንያት ስናጣ በልጁ በኩል ሊመልስልን እግዚአብሔር አስቀድሞ ወስኗል። ለዚህ ነው ይሄን ክፍል predestination ወይም ቅድመ ውሳኔ የምንለው።
እግዚአብሔር አስቀድሞ ነው የወሰነው። በቀደመ እውቀቱ ገና ስንወድቅ አንስቶን ነው ያየው። ከኤደን ገነት ሲያስወጣን ዘላለም ኃጢአተኛ እንዳንሆን ነው እንጂ ከፍቶብን አይደለም። ስለዚህ ለምንድን ነው የዘጋብን? ስለራራልን። By the way የእግዚአብሔር ፍቅሩ ብቻ አይደለም እኮ ፍቅር፣ ቁጣው ራሱ ፍቅር ነው። ሲቆጣ God's የእግዚአብሔር እኮ ቁጣ፣ የእግዚአብሔር wrath ራሱ ሲቆጣ ራሱ ፍቅሩን express እያደረገ ነው። ለምሳሌ ኤደን ገነት እንዳይገቡ የምትሽከረከር ኪሩብ እኮ ሲያሽከረክር ሲያስቀምጥ እግዚአብሔር ስለከፋባቸውና ስለከበደባቸው አይደለም። ለምንድን ነው ካላችሁ ዘላለማዊ የሆኑ ግን ምኖች ኃጢአተኞች እንዳይሆኑ፣ ለዘላለም ኃጢአተኛ ሆነው ሕያዋን ሆነው እንዳይኖሩ እግዚአብሔር ስለራራ በዚህኛው በኩል በር በዚህኛው በር አስወጣቸውና በሩን ዘጋው። እሱ ግን ያቅ ነበረ በኢየሱስ መንገድ በሆነው በኢየሱስ በር እንደሚመልሳቸው። ለዚህ ነው መጽሐፍ ቅዱስን ኢየሱስን ምን ይለዋል? እኔ እውነተኛ በር ነኝ አለ። አሁን በዚህ በር መግባት ይቻላል። የወጣችሁበት በር ነበረ፣ አሁን ግን ተመልሳችሁ በዚህ በኩል መግባት ትችላላችሁ። ኢየሱስ ለዘላለም የተባረከ ይሁን። ስለዚህ እግዚአብሔር ሲከለክል እንኳን ያንን ፍሬ እንዳይበሉ ሲከለክል እግዚአብሔር ከብዶባቸው ሳይሆን merciful አምላክ ስለሆነ ነው። ስለዚህ ያጣነው ምንድን ነው? ቁጭ ብላችሁ የእግዚአብሔርን ቃል አጥኑ። ሰው በኃጢአት ምክንያት lose ያደረገው ምንድን ነው ስትሉ likeness ና image ወይም መልክና ምሳሌውን ነው ያጣው። ስለዚህ እግዚአብሔር አስቀድሞ ደግሞ የወሰነው ነገር አለ፣ የልጁን መልክ እንድንመስል። አያችሁ፣ ልጁ በኩር እንዲሆን ፈለገ። በኩር ማለት የመጀመሪያ ማለት ነው፣ first fruit ማለት ነው። እና በኩር እንዲሆን የፈለገው ምንድን ነው? ከፊታችን ይህንን በኩር አድርጎ ኢየሱስን በፊታችን አስኬደውና አሁን እናንተ ደግሞ እሱን ተከተሉት አለን። ሃሌሉያ! እስቲ ኢየሱስ የኔ በኩር ነው በሉ ባካችሁ። አሜን። ታላቅ ወንድማችን ነው። ስለዚህ እሱን በኩር አደረገውና እኛ ደግሞ እሱን እንድንከተል፣ እሱን imitate እንድናረገው። አያችሁ፣ እኛ ቤት ታላቅ ወንድም ካለ ተከታይ የሆኑ ልጆች በሙሉ imitate የሚያደርጉት፣ በሀሳባቸው የሚለማመዱት የማንን መልክ መምሰል ነው? የማንን ሁኔታ፣ የማንን ተግባር፣ የማንን ድርጊት? የታላቅ ወንድማቸው። ስለዚህ እግዚአብሔር የፈለገው ምንድን ነው? ልጁን በፊታችን ሰደደውና follow him አለን፣ ተከተሉት አለን። ስትከተሉት አትከስሩም። የምትሆኑት ምንድን ነው? እሱን ትመስላላችሁ። እሱን ወደ መምሰል ህይወት ነው የምትመጡት። ስለዚህ እግዚአብሔር አስቀድሞ በእኔ ላይ የወሰነው አንድ ነገር አለ። ሃሌሉያ! ታላቅ ወንድሜን እንድመስለው። ሰምቻለሁ ካላችሁ እስቲ አሜን በሉ ባካችሁ። እስቲ ጮክ በሉና አሜን በሉ። ታላቅ ወንድማችን እንድንመስል ነው። ስለዚህ በዚህ ክፍል ውስጥ ምን ይላል? ፍጥረት ራሱ እንኳን ምን ይላል? ይቃትታል። ምን? ያንን ክብር እንደገና ሊመለስ። ስለዚህ ተፈጥሮ ሁሉ cursed የሆነው ለምንድን ነው? በኃጢአት ምክንያት ነው። አንበሳ ከመልካም ማንነቱ ወደ አውሬነት የተቀየረው በኃጢአት ምክንያት ነው። አንድ ቀን ግን አንበሳና ፍየል አብረው ይሆናሉ ይላል ኢሳይያስ 11 ላይ። ያ prophecy ገና ይፈጸማል። የሚባላውና የሚበላው አንድ ላይ ይጫወታሉ። ለምን? እግዚአብሔር እኛን በዛ ክብር ሲያመጣን፣ በዛ በማይበሰብሰው በልጁ መልክ glory ስንመጣ እንስሳትን ራሱ መዋጀትን ያገኛሉ። ተፈጥሮ ራሱ አሜን በሉ ባካችሁ redemption ያገኛል። የዛን ጊዜ አሜን በቃ አንበሳውና በጉ አብረው ይጫወታሉ ብሎ ቅዱስ ቃሉ ይናገራል። ስለዚህ ተፈጥሮ ራሱ አሁን በምን ውስጥ ነው ያለው ማለት ነው? በመቃተት ውስጥ ነው፣ በምጥ ውስጥ ነው ያለው። አሁን ለከንቱነት አስገዝቶታል እግዚአብሔር። አንድ ቀን ግን ይፈታዋል። ያ ደግሞ መች ነው የሚሆነው? የእግዚአብሔር ልጆች በክብር ስንገለጥ ፍጥረት ያርፋል። የሆነ ነገር ይሰማኛል። እኛ በዛ ክብር ስንገለጥ ተፈጥሮ ራሱ ኡፍ ይላል። ኢየሱስ ለዘላለም ነው። ሶስተኛው በዚህ ክፍል ውስጥ ይቃትታል ያለው ጳውሎስ መንፈስ ቅዱስ ነው። መንፈስ ቅዱስ በእኛ ውስጥ ይቃትታል አይደል? ስለዚህ እኛ ራሳችን እንቃትታለን፣ ተፈጥሮ ይቃትታል። ሶስተኛው መንፈስ ቅዱስ በእኛ ውስጥ ሆኖ ይቃትታል። እና እንዴት ነው የሚቃትተው ይላል። መንፈስ ድካማችሁን ያግዛል የሚል ቃል አለ። እንዴት እንደምንጸልይ እንደሚገባን እንኳን አናውቅም። መንፈስ ቅዱስ ግን በማይነገር መቃተት እንደ እግዚአብሔር ፍቃድ የእግዚአብሔርን ሐሳብ የሚያውቀው ያ የእግዚአብሔር እግዚአብሔር የሆነው የሥላሴ አንዱ አካል የሆነው መንፈስ ቅዱስ ራሱ በእኛ ውስጥ ሆኖ ይማልድልናል። ለእኛ ብቻ አይደለም፣ ስለ ቅዱሳን ሁሉ ይማልዳል። ለምን? በዚህ glorification revealed እንድናረግ ራባካዲያ ሻላፖራዲያና ማሳ በዚህ የልጅነት ክብር እንድንገለጥ። ይሄ መገለጥ የሚለው ቃል በግሪኩ ስታዩ ለጊዜው የተሸፈነና የተሰወረ ነው ያለ ነው። ነገር ግን ጊዜው ሲመጣ መጋረጃው ሲቀደድ ወደ መታየት ይመጣል።
እኔ አንድ ነገር ልንገራችሁ፣ የልጅነታችሁ ክብር መገለጥ የሚመጣ ነገር ነው። እኔ እንደዚህ አይነት እምነት አለኝ። ጌታዬን እጠብቀዋለሁ፣ አንድ ቀን ፊት ለፊት አየዋለሁ። ይሄ የሚበሰብሰው አካል፣ የተዋረደው አካል የማይበሰብሰውን የከበረውን አካል ይለብሳል። ይሄ ደግሞ ተረት ሳይሆን የሚሆን ነው። አሜን በሉ ባካችሁ። ስለዚህ የዛን ጊዜ ምንድነው የሚለው? መንፈስ ቅዱስ በእኛ ውስጥ ሆኖ የሚቃትተው ምንድነው? ይሄ እኔን አሁን ለምሳሌ መንፈስ ቅዱስ የሚቃትትልኝ በቃ ወደ ልጁ መልክ እየገፋኝ፣ ከኃጢአት protect እያደረገኝ፣ ጽድቅን እያለማመደኝ፣ እግዚአብሔርን ነገር እንድወድ እያደረገኝ፣ ኢየሱስ ለዘላለም ጌታ ነው። መንፈስ ቅዱስ አንዱ ስራው እኮ sanctify ማድረግ ነው፣ መቀደስ ነው፣ ማጠብ ነው። አያችሁ፣ መንፈስ ቅዱስ ወደ ህይወታችሁ ሲመጣ ሻውር ያደርጋችኋል። ኃጢአታችሁን ከላያችሁ ላይ ያጥባል። አረ ለመንፈስ ቅዱስ ክብር መስጠት ትችላላችሁ። ሃሌሉያ! እሱ እኮ ነው የሚያነጻ፣ sanctify የሚያደርግ፣ ኃጢአታችንን ከኛ ላይ የሚያነሳ። ኢየሱስ ለዘላለም ጌታ ነው። እስቲ ጉባኤው በከፍተኛ ድምፅ መንፈስ ቅዱስ ይበል እስቲ። ሃሌሉያ! ትወዱታላችሁ መንፈስ ቅዱስ? መንፈስ ቅዱስ ሁል ጊዜ sanctify ያደርገናል። ስሙ ራሱ የቅድስና መንፈስ እኮ ነው። መንፈስ ቅዱስ ማለት የቅድስና መንፈስ ነው። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ የቆሮንቶስ አማኞችን ጳውሎስ ምን ይላቸዋል? እናንተ አስቀድማችሁ አመንዝራ ነበራችሁ፣ ዝሙትን የምታደርጉ ነበራችሁ፣ ሴሰኞች ነበራችሁ፣ ጣዖትን የምታመልኩ ነበራችሁ፣ ግብረ ሰዶማውያን ነበራችሁ፣ ወንድ ዕቃዎች ነበራችሁ ብሎ sexual immoralities ን ያነሳና በዚህ ጥልቀት ውስጥ የነበራችሁትን ሰዎች አሁን ግን ይላል መንፈስ ቅዱስ ቀየራችሁ ይላል። አይ መንፈስ ቅዱስ ምን አይነት አቅም እንዳለው እያየን ነው። ግብረ ሰዶም የነበረውን ሰው አገልጋይ የማድረግ አቅም አለው። ወንድ ዕቃ የነበረውን ሰው በባህሪውና በጾታው እንዲኖር ያደርገዋል። ሴተኛ አዳሪ የሆነችውን ሰው ለእግዚአብሔር የምትገዛ ምርጥ ሴት አድርጎ ማን ካላችሁ መንፈስ ቅዱስ። አሁን ግን ይላል በአምላካችን ስምና በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። በፊትስ you were በጣም ኃጢአተኛ፣ አሁንስ መንፈስ ቅዱስ አጠባችሁ። እኔ መንፈስ ቅዱስን በጣም ነው የምወደው። አሜን በሉ ባካችሁ። አየሽ፣ እኛንን አሁን እኛንን ሰውን ስናይ የምንፈርጀው፣ እከሌ አሁን ይድናል አይመስለኝም፣ እከሌ የሚጸድቅ ግብረ ሰዶም ቢመጣ ደህንነት አስተምረዋለሁ፣ አረ በኢየሱስም እያመለክን ራሱ እንጠራጠረዋለን። መንፈስ ቅዱስ ግን ይችላል። ሰምቻለሁ ካላችሁ በደንብ አሜን በሉኛ። እስቲ መንፈስ ቅዱስ ይችላል በሉ ባካችሁ። ያጥባል፣ ያጸድቃል፣ ይቀድሳል። ዛሬም መንፈስ ቅዱስ በላያችን ላይ ይውረድ። ቤተ ክርስቲያን ሁል ጊዜ sanctify የሚያደርጋት መንፈስ ቅዱስ ነው። ሁል ጊዜ ሻውር ይስጠን። አሜን። ስለዚህ መንፈስ ድካማችሁን ያግዛል። እንዴት እንደምን unspeakable በሆነ መንገድ ነው መንፈስ ቅዱስ በእኛ ውስጥ የሚቃትተው። መንፈስ ቅዱስ የሚጸልየው እንዴት እንደሆነ ታውቃላችሁ? ሊነገር በማይችል መቃተት፣ express ሊደረግ በማይችል፣ ቃላት ሊገልጠው በማይችል መቃተት፣ አንዲት ሴት እንደምታመጥ በእኛ ውስጥ ሆኖ እያለ ያመጣል። ምንድነው የሚያመጣው? እኔን ወደ ልጅነት ክብር ማምጣት ነው። ምንድነው በአንቺ ውስጥ የሚቃተው? ያን glorification እንድትካፈይ። እስቲ ጮክ በሉና አሜን በሉ ባካችሁ። ይቃትታል መንፈስ ቅዱስ። By the way የመንፈስ ቅዱስ ትልቁ ዓላማው በቃ እኛ ዳቦ እንጀራ ምናምን እንዲሰጠን አይደለም፣ የልጁ መልክ ነው። ዳቦ እንጀራ ሰርታችሁ አግኙ፣ የልጁን መልክ መንፈስ ቅዱስ ይሰጣችኋል። ሃሌሉያ። ይቃትታል በእኛ ውስጥ ነው እና ይፈልጋል ሁል ጊዜ የልጁ መልክ በእኔ ላይ ቁልጭ ብሎ ፍንትው እያለ ሲወጣ ካራባሻ ካራዲያ። የእግዚአብሔር አብ ደስታ እኮ የልጁ መልክ ባንቺ ሲገለጥ ማየት ነው። እኔ አራት ልጆች አሉኝ። ልጆች አሁን እያደጉ አንደኛው ወደዚህ አካባቢ እየመጣ ነውና አቤት proud ሳረግ ደግሞ አንድ ሰው አግኝቶኝ ልቁጭ አንተን ነው መልኩ ሲለኝ ደስ ይለኛል። እናቱን ነው ሲለኝ ግን ትንሽ ቅር። አባት ትልቁ ደስታው ምንድን ነው? ልጁ ቁርጥ ሲመስለው ነው። የሰማይ ደስታ ያ ነው። የአባታችሁ የእግዚአብሔር ደስታ ያ ነው። እናንተ ብርችስችስ ያለ ህይወት ውስጥ ስትገቡ አይደለም፣ የልጁን መልክ በእናንተ ሲያይ suffering ውስጥ እንኳን ብትሆኑ፣ መከራ ውስጥ እንኳን ብትሆኑ ዴንታው አይደለም። አልሰማችሁኝም? በመከራ ውስጥ እያለፍ ጌታ ሆይ አታይኝም እያላችሁ ግን ለጽድቅ ጨክነሽ የልጁን መልክ ባንቺ ሲያይ ክራባሃዶባ ይላል። አየህ፣ ያንተ መከራ ያንተ እንትን ስራ አስፈጻሚ አይደለም እኮ መንፈስ ቅዱስ። የእሱ ስራ Christ ን በአንተ ውስጥ paint ማድረግ ነው። ይሄ የእግዚአብሔር መንፈስ እኮ ነው ውስጣችን የሚያድሰው። መጽሐፍ ምን ይላል? የውጭው ሰውነታችን ቢጎሳቆል ይላል በሁለተኛ ቆሮንቶስ ምዕራፍ 4 ላይ፣ የውጭው ሰውነት ቢጎሳቆል ምንም አያገባውም እግዚአብሔር። ምንም፣ እውነቴን ነው የምነግራችሁ፣ እንዳትሸወዱ። የውጭው ሰውነታችን ቢጎሳቆል፣ ብንወድቅ፣ ብንሰበር፣ ብናነክስ፣ መኪና አደጋ ቢገጥመን፣ ብረት ቢገባልን ባይገባልን፣ ምንም ቢጎሳቆል ምንም ይላል።
ታዲያ ስትሉት የውስጠኛው ሰውነት ግን በእግዚአብሔር የእውቀት ቃል ዕለት ዕለት ምን ይላል? ይታደሳል ይላል። የውስጥ ሰውነታችሁ ቃል ሲያገኝ በቃ ውስጥ flourish ያደርጋል። የአዲሱ ሰው ያ የልጁ መልክ እየሰማኝ ያለ ሰው ካለ ለምን አሜን አይለኝም? የእግዚአብሔር ደስታ መልኩን እናንተ ውስጥ ማየት ነው። Image ኡን እናንተ ውስጥ ማየት ነው። እግዚአብሔር ለምንድን ነው ሰውን ከፈጠረው በኋላ በመልኩና በምሳሌው ብዙ ተባዙ ብሎ የባረካቸው? እግዚአብሔር የነሱ ጉዳይ ገዶት ይመስላችኋል? የእሱን መልክ በምድር ላይ ሲባዛ ማየት ስለፈለገ ነው እንጂ። እግዚአብሔር ዛሬም ይህን ነው seek የሚያደርገው። ቤተ ክርስቲያን ማለት የልጁን መልክ display የምታደርግ አካል ናት። አንዳንድ ሰዎች፣ አንዳንድ ፋብሪካዎች አይታችኋል። ጥሩ ጥሩ ዕቃ ያመርቱና ፋብሪካቸው በጣም ራቅ ያለ ቦታ ይሆናል። እነሱ ቦሌ መሀል ላይ ሙሉ መስታወት ቤት ይከራዩና በውድ ከፍለው ከሚሰሩት አንድ sample ያመጡና showroom ይሉታል። እዛ ያለውን ዕቃ እርግጠኛውን እዚህ ጋር ያለውን ታገኘዋለህ ነው። ጌታችን ኢየሱስ ክርስቶስ በአብ ቀኝ ነው ያለው፣ በእምነት ግን በልባችን አለ። አሁን ግን በዚች ምድር ላይ እንደ showroom እኛ እሱን እናሳየዋለን። አልሰማችሁኝ? ቢገባችሁ ደግማችሁ አሜን ትሉ ነበር። እኛ የእሱ display ማድረጊያው እሱን ነው reflect የምናደርገው። We are the image of Christ, we are the picture of Christ። እናንተ የዓለም ብርሃን ናችሁ ሲል እኮ you are my picture ማለቱ ነው። በዚህ ጨለማ ዓለም ውስጥ Christ ን የምታበራ ቤተክርስቲያን ብቻ ናት። የክርስቶስን መልክ demonstrate የምታደርገው ቤተክርስቲያን ብቻ ናት። Come on ቤተክርስቲያን፣ እናንተ ተራ ሰዎች አይደላችሁ። እኛ ተራ ሰዎች አይደለ። እኔ ተራ ሰው አይደለሁም በሉ በቃ። እኔ ተራ ሰው አይደል። ህይወታችሁን ከእንትን አውጡት፣ ከማግኘት ከማጣት፣ ሆነልኝ አልተሳካም፣ ተሳካ፣ ተከናወነ አልተከናወነ ከሚል ዥዋዥዌ ውስጥ አውጡት። የእግዚአብሔር ዘላለማዊ ፕሮግራም የልጁን ክብር በእናንተ መግለጥ ነው። አሁን ከዚህ አይነት ንፍቀ ክበብ የሚወጣ ክርስቲያን ያስፈልጋል። በመጨረሻው ዘመን አደረክልኝ አላደረክልኝ፣ ስታደርግልኝ አመልክሃለሁ no፣ እሱ አሁን የፋራ ነው። አሁን ቀርቷል። ባታደርግልኝም አመልክሃለሁ፣ ባታደርግልኝም ክብር ግን እላዬ ላይ አለ። እስቲ ጮክ በሉና አሜን በሉ ባካ። ማዳቫኒ ሴክራባዲያስ። ስለ ለሚያታልሉ ገንዘብ የማትሆኑት፣ ለማይታልሉ ምግብ የማትሆኑት፣ ለሚያታልሉ ዱርዬዎች ራት የማትሆኑት ይሄ አቋሙ ስትገቡ ነው። አየ፣ እግዚአብሔርን እኔ የምከተለው ስላደረገልኝና ስላላደረገልኝ አይደለም። ማዕፀኔን ቢከፍትም እግዚአብሔር ነው፣ ባይከፍትም እግዚአብሔር ነው። ቢባርከኝም እግዚአብሔር ነው፣ ባይባርከኝም እግዚአብሔር ነው። ደግሜ እናገራለሁ፣ ቢፈውሰኝም እግዚአብሔር ነው፣ ባይፈውሰኝም እግዚአብሔር ነው። አንድ ነገር ግን አውቃለሁ፣ የክብሩ ተካፋይ ተደርጌያለሁ። This is your glory, this is your identity። ማንነታችሁ ልካችሁን፣ ውሃ ልካችሁን እወቁ። የእናንተ ውሃ ልካችሁ ከምድር የተወለዳችሁበት ብሔር አይደለም፣ ነገዳችሁ አይደለም፣ ዘራችሁ አይደለም፣ የመጣችሁበት ምድር አይደለም፣ የጠጣችሁት ውሃና አፈር አይደለም። ልካችሁ የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ እንደዚህ ይላል፣ የሚያምኑ የክርስቶስ ክብር ተካፋዮች ናቸው ይላል። ስለዚህ ጳውሎስ ልጅነትን ምንድን ነው የሚለው? Glory ነው ነው የሚለው። I know በዚህ ዘመን አሁን የእግዚአብሔር ልጅ ነህ የሚል መልእክት ቢመጣ ማንም ሰው ብዙ አይሟሟቅም። ምክንያቱም ብዙ አይገደውም። ግን ልጅነትን ማሰብ ያለባችሁ እንደ ሰፈር ልጅ አይደለም፣ የእግዚአብሔር ልጅ ነው ያልኩት። እናንተ አሜን አትሉ እንዴ? የእግዚአብሔር ልጅ ነው ያልኩት። የእግዚአብሔር የመለኮት ሁሉን የሚገዛ፣ ሁሉን ማድረግ የሚችል፣ ማንም ሊቀርበው በማይችል ብርሃን ውስጥ ምን የሚል የሚኖር ኢሟቲ የሆነ፣ አሜን አሜን አሜን። የእሱ ልጆች ናችሁ። Do you think እናንተ አሜን ትላላችሁ? እስቲ ጮክ በሉና እኔ የእግዚአብሔር ልጅ ነኝ በሉ ባካችሁ። ይሄ ማንነታችሁ ስለሆነ በደንብ claim አድርጉ፣ ተናገሩ። እኔ የእግዚአብሔር ልጅ ነኝ በሉ ባካችሁ። ሃሌሉያ። የማን ልጆች ነን? የእግዚአብሔር ልጆች ነበርን እንዴ? ከፍጥረታችን አልነበርንም። We were not፣ አልነበርንም። ከፍጥረታችን የምን ልጆች ነበርን? የቁጣ፣ under curse ነበርን። እግዚአብሔር ግን በምሕረቱ ባለጠጋ ስለሆነ ከተወደደን ከታላቅ ፍቅሩ የተነሳ ከክርስቶስ ጋር ምንን ሰጠን ይላል? ሕይወትን ሰጠን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ምንን ሰጣቸው? አልነበራቸውም ማለት ነው። አሁን ግን አገኙ። አሁን access አገኙ። አሁን boldness አገኙ። አሁን አንድ ነገር አባ ብለው መጣራት ይችላሉ። ስለ ልጅነት ጳውሎስ ሲያነሳ ክብር ነው ነው የሚለው። የእግዚአብሔር ልጅ መሆን ክብር ነው። የአንድ የከበርቴ ሰው መሆን፣ የአንድ አገረ ገዢ ልጅ መሆን፣ የ prime minister ልጅ መሆን ትልቅ ክብር ነው። ምልልሳቸው ራሱ በትልቅ ክብር ነው። ፕሮቶኮል አለው። ያለባበስ፣ ያመጋገብ፣ ያወጣጥ፣ ያስተጃጀብ አለው እኮ። እኛም ልክ እንደዚሁ እኮ በመንፈሳዊ ዓለም ላይ የእግዚአብሔር ልጆች ነን።
አይገባችሁም እንጂ መናፍስት በደንብ አድርገው understand ያደርጋሉ። መንፈሳዊው ዓለም seriously understand ያደርገዋል። እናንተ የእግዚአብሔር ልጆች ናችሁ። ልጅነት ምንድን ነው? ክብር ነው። መልክ ማግኘት፣ ምስል ማግኘት ስለሆነ። እና ጳውሎስ ልጅነትን ሲያረጋግጥ ሶስት ፈጣን እንትን ያነሳል። ምስክር፣ ማረጋገጫ፣ confirmation። ምስክር በሶስት ስለሚጸና ሶስት ነገር ያነሳል። አንደኛው የእግዚአብሔር ልጆች መሆናችሁን ማረጋግጥላችሁ ይላል፣ በእግዚአብሔር መንፈስ ትመራላችሁ ይላል። ሃሌሉያ። የእግዚአብሔር ልጆች ከሆናችሁ በእግዚአብሔር መንፈስ ምን ትላላችሁ ይላል? የልጅነታችን ማረጋገጫ ምንድነው? Holy Spirit እኛን lead የሚያደርገን ከሆነ we are the son of God, we are the child of God። ይመራችኋል። የእግዚአብሔር መንፈስ ይመራችኋል፣ lead ያደርጋችኋል፣ ይናገራችኋል፣ ያመለክታችኋል፣ የወደፊቱን ያሳስባችኋል፣ የምትናገሩትን ይሰጣችኋል፣ ቀድሞ ያሳያችኋል፣ ይሰማችኋል፣ feel ታደርጋላችሁ፣ presence ኡ ይሰማችኋል፣ ሀልወቱ ይሰማችኋል፣ ህልውናው ይሰማችኋል፣ ቤታችሁን ከቦት ይሰማችኋል፣ በሐዘን ውስጥ ሆናችሁ ሲያጽናናችሁ ይሰማችኋል፣ ተስፋ ስትቆርጡ ትከሻችሁን ሲመታችሁ ይሰማችኋል። አይዞ ሲል ይሰማሃል ወይ? እጅህን ይዞ ሲያወጣ ይሰማሃል ወይ? እኔ experience አደርገዋለሁ። Holy Spirit ሁል ጊዜ ከእኔ ጋር አለ፣ at same time በእኔ ውስጥ አለ። ምክንያቱም እኔ የመንፈስ ቅዱስ ማደሪያ መቅደስም ነኝ። ደግሞ ከእግዚአብሔር የተወለድኩ ልጅ ስለሆንኩ መንፈስ ቅዱስ ይመራኛል። እስቲ ጮክ በሉና መንፈስ ቅዱስ ይመራኛል በሉ እስቲ። የእግዚአብሔር ልጅነታችን ማረጋገጫው አንዱ ምንድን ነው? በመንፈስ መመራት ነው። ሁለተኛው ጳውሎስ የሚያነሳው ደግሞ ማረጋገጫ ምንድን ነው? ልጆች ከሆንን ይላል 14 ላይ እናለ 15 ላይ ያ መንፈስ ደግሞ ለመንፈሳችን ይመሰክርልናል። 15። Praise the Lord። ልጆች መሆናችንን ያ መንፈስ ለምናችን ይመሰክራል? ለመንፈሳችን ይመሰክርልናል። ምን እያለ ነው ይመሰክረው? አንተ የእግዚአብሔር ልጅ ነህ እያለ ይመሰክርልናል። Life እንደምታውቁት up and down አለው። ማግኘት ማጣት አለው። ከፍታ ዝቅታ አለው። ተራራ ሸለቆ አለው። ስለዚህ down ስትገባ you are the son of God ይላል Holy Spirit ውስጥ ሆኖ lift up ታደርጋለህ። አይታ ሻካላ ባዲያ ኢየሱስ እኮ መጣና አንተ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ አለው። ይህን ያለው by the way ከዛ በፊት አንድ የተከናወነ event አለ። ከሰማይ ድምፅ መጣ ሲጠመቅ፣ የምወደው ልጄ እሱ ነው፣ እሱን ስሙት፣ አንተ ልጄ ነህ ዛሬ ወልጄሃለሁ የሚል ምስክርነት ሲመጣ ሰይጣን ሰምተዋል። ኦ ነው እንዴ? If you are son of God አለው። አየህ ቅድም ሰምቼልሃለሁ። እስቲ ልጅ ከሆንክ ይህን ድንጋይ ዳቦ አድርግ። ምክንያቱም ርቦታል። ሰይጣን ሁል ጊዜ በድካም ነው የሚገባው። ጌታ ኢየሱስ የመለሰለት ግን ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ዘዳግም 8 ላይ ያመጣና መታው። ልጅነታችን የሚረጋገጠው ዳቦ ወደ ድንጋይ ሲቀየር አይደለም፣ መንፈሱ ነው ሁሌ የሚመሰክርልን። ደስ ይለኛል። የእግዚአብሔር ልጅ ነው የሚለውን ማረጋገጫ ከአሜሪካ ኤምባሲ የሚመታ ቢሆን ኖሮ በጣም ጭንቅ ነበር። ከ external ሰዎች ለምሳሌ ስምዖን ሁሉ ጊዜ approve የሚያደርግልኝ ቢሆን ሳስደስተው ልጅ ነህ ይለኛል፣ ሳናደው አይደለም ይለኛል። መንፈስ ቅዱስ ስሙ ይባረክ። የእግዚአብሔር ልጅነታችን ማረጋገጫውን ከውስጥ አደረገው እግዚአብሔር፣ ከውጭ ሳይሆን መንፈስ ውስጥ ያለው መንፈስ ራሱ ነው። አንተ ልጅ ነህ ይልሃል። ሸብረክ ልትል ስትል አንተ ልጅ ነህ ይልሃል። ልትፈራ ስትል አንተ ልጅ ነህ እኮ ይልሃል። እስቲ ለመንፈስ ቅዱስ አሜን በሉ ባካችሁ። እንኳን internal የሆነ confirmation ነው እንጂ external አይደለም። መልአክ እንኳን የሚሰጡን ማለት ቢሆን ኖሮ ጧት ጧት መላእክት ጋር እየመጣን approve የምናደርገው ቢሆን ኖሮ አንዳንዴ በቃ ሲከፋቸው በጥፊ ይመቱን ነበር። ትል በትል ያደርጋሉ ታውቃለህ፣ ጆሮ ይቆርጣሉ። እና በቃ ጌታ ደግ ነው። ልጅነታችን እንዲያረጋግጥልን መንፈሱን ነው አይደል የሰጠን። የርስታችን ቀብድ ነው ይላል ኤፌሶን ላይ። መያዣም ነው እኮ፣ ይሄ እኮ ቅድመ ክፍያ እንደማለት ነው። Prepayment እኮ ነው። ሙሉ ለሙሉ ትወርሳላችሁ፣ የእናንተ ነው ርስት፣ ግን እስከዛው ቅድሚያ ብሎ Holy Spirit ሰጠን። By the way እኛ መንግስተ ሰማያትን ገና የምንኖር አይደለንም፣ እየመኖር ጀምረናል። ሙሉ ለሙሉ ግን አልተሟላም። ሙላቱን የምንቀበለው አንድ ቀን ነው፣ ሁሉ እስኪዋጅ ድረስ ብሏል ኤፌሶን ላይ። ከተዋጀ በኋላ ሁሉ redemption ሲያገኝ፣ ተፈጥሮ redemption ሲያገኝ፣ ይሄ አካላችን redemption ሲያገኝ የዛን ጊዜ ሙሉ ለሙሉ እንሞላዋለን። መንፈስ ቅዱስ ለዘላለም የተባረከ ይሁን። ስለዚህ ያ መንፈስ ምስክርነት ስለሚሰጠን ነው የእግዚአብሔር ልጅ መሆናችንን የምናረጋግጠው። ያ መንፈስ ይላል ለመንፈሳችን፣ ለመንፈሳችን የተባለው የሰው መንፈስ ነው፣ small s ነው። ያ መንፈስ የሚለው capital S ነው፣ መንፈስ ቅዱስ ማለት ነው። ሃሌሉያ! እስቲ ጮክ በሉና አሜን በሉ እስቲ ባካ። ያ መንፈስ ለመንፈሳችን ይመሰክራል ምን እንደሆንን፣ ልጆች። ሶስተኛው 16 ላይ ይሄ ብቻ አይደለም ይላል። ሶስተኛው ሶስተኛው መንፈስ ቅዱስ ውስጣችን ስላለ ያ መንፈስ ደግሞ ምን የሚል መንፈስ ነው ይላል? አባ አባት ብለን የምንጮህበት የልጅነት መንፈስ ደግሞ ውስጣችን አለ ይላል። አያችሁ፣ እኔ እንኳን ዝም ብል መንፈሱ ዝም አይልም። እኔ እንኳን አንዳንድ ጊዜ ግራ ሲገባኝ መንፈስ ቅዱስ ግን ዝም አይልም። እኔ አንዳንድ ጊዜ መጸለይ ሲያቅተኝ መንፈስ ቅዱስ ግን ዝም አይልም። በእኔ ውስጥ ሆኖ አባ አባ እያለ ይቃትታል። ክብር ሁሉ ለእግዚአብሔር ይሁን። መንፈስ ቅዱስ በእኛ ውስጥ ሆኖ ይጮሃል። ስለዚህ ይሄ የተቀበልነው የልጅነት መንፈስ sonship spirit ማለት ልጅ አልነበርንም፣ ግን በመንፈሱ ባገኘነው ውልደት የልጅነት ስልጣን አገኘና ያ የልጅነት መንፈስ ነው ያለን። ሰው ሁሉ አሁን ተሰብስቦ ባዳነ ቢለኝ እኔ አልሰማውም። ምክንያቱም ያገኘሁት መንፈስ sonship spirit ነው። አንዳንድ ጊዜ እናንተ ቤት ልጆች ታሳድጉና በእናንተ አባት ራሱ ስም ይጠሩና እናንተ ናችሁ የኛ ልጅ አይደለም ብላችሁ claim የምታደርጉትና አንዳንድ ቦታ የኛ ልጅ አይደለም እኮ አሳድገ ነው እንላለን እንጂ እሱ ግን ላዩ ላይ አንድ ነገር አርፎበታል፣ sonship spirit። ስለዚህ እናቴ ናት ይላል ግግም ብሎ። ይገርማችኋል። አቦ ዛሬ እግዚአብሔር ይህን መንፈስ ያብራላቸው። እርግጠኛ ሆኖ ነው የሚያወራው። ልጃቸው ነኝ ይላል። ቀበሌ ሄዱ መታወቂያ ስጡኝ፣ የእነሱ ቤት ልጅ ነኝ። አይ ነህ ግን መልክ ግን አይመስልም። አረ ነኝ claim ያደርጋል። ምክንያቱም አንድ ነገር ውስጡ ገባ። ምን? የልጅ መንፈስ። እስቲ የልጅ መንፈስ በሉ ባካችን። ስለዚህ ውስጡ ያለው መንፈስ ራሱ አባ፣ daddy፣ father የሚል መንፈስ፣ የልጅነት መንፈስ ነው የተቀበላችሁት ይላል። ኢየሱስ ለዘላለም ጌታ ነው። መጨረሻ ላይ ጳውሎስ tip ያደርጋል። ልጅ ከሆናችሁ ደግሞ አንድ ነገር must be ይላል። ምን? ወራሽ። ልጅ ከሆናችሁ must be ምንድን ናችሁ ይላል? ወራሽ። ደስ ይላል። ለዛውም ደግሞ ጋሻ መሬት ትወርሳላችሁ አይልም። የእግዚአብሔር ወራሾች ናችሁ። ልጅ ከሆናችሁ ደግሞ ምኖች ናችሁ? ወራሽ ናችሁ። ለዛውም ሊያውም የማን? የእግዚአብሔር ይላል ገላትያ ላይ፣ የእግዚአብሔር ወራሽ ናችሁ። ምን ማለት ነው? የእግዚአብሔርን መልክ እንወርሳለን። የእግዚአብሔርን glory እንወርሳለን። የእግዚአብሔር የሆነውን ነገር ሁሉ እንወርሳለን። ከክርስቶስ ጋር እንከብራለን። አንድ ነገር ግን ያስቀምጣል። አሁን ልጅ ነን። ሶስት ምስክርነት አንስቷል። አራተኛ tip አድርጓል። የሚቃትቱ ሶስት አካላት አሉ። አሁን በዛ ውስጥ አለን። የሚመጣ ደግሞ የምንጠብቀው ተስፋ አለ። ተስፋ ስለማናየው ነው ተስፋ ያደረግነው። የሚታየው ማን ተስፋ ያደርጋል? እና አንድ በልጅነት ክብር የምንገለጥበት ዘመን አለ፣ ይቀጥራል። በዛ መሀል ግን የምንኖራት አንድ ህይወት አለች። የጥቂት ጊዜ መከራና ስቃይ ይላል። ነገር ግን እቺን የጥቂት ጊዜ መከራና ስቃይ ከሚመጣው ክብር ጋር ሳስተያየው እንደምንም እቆጥረዋለሁ ይላል። ልጅ ነን። አዎ፣ መንፈሱ በእኛ ውስጥ አለ። አባ አባ የሚል መንፈስ አለ፣ ይመሰክርልናል። ወራሾች ነን። ፍጥረት ራሱ የእኛም በክብር መገለጥ እየናፈቀ እየቃተተ ነው። እኛም እየቃተትን ነው። መንፈስ ቅዱስም እየቃተተ ነው። አንድ ቀን ወደዛ glory ወደዛ መገለጥ እንመጣለን ይልና መሀል ላይ ያለውን ግን ቦታ የመከራ ነው ይለዋል። መከራ ምን ማለት ነው ስትሉ ጳውሎስ ሰው መሆን ራሱ መከራ ነው ነው የሚለው። ለጳውሎስ መከራ ምንድን ነው ስትሉ ከዳኑ በኋላ ኢትዮጵያ ውስጥ ራሱ መኖር መከራ ነው። መከራ ምድር ላይ መኖር መከራ ነው እንጂ መከራ ማለት የቤት ኪራይ ማጣት አይደለም። በጳውሎስ definition መከራ ማለት በአሮጌው ሰው ውስጥ በተወለደው በአዲሱ ማንነት መኖር suffering እኮ ነው። That's why እኮ ገላትያ ላይ እኮ የነገራቸው በሁለት ነገር dilemma ውስጥ ገብቻለሁ። ብሄድ ከአባቴ ጋር ብኖር እናፍቃለሁ። ከዚህ ስጋ ውስጥ ወጥቼ ብሄድ ደስ ይለኛል። ምክንያቱም በዚህ ስጋ ውስጥ መኖር መከራ ነው። አይደለም እንዴ? ሰኞ ደህና ማክሰኞ እኮ ብልሹ አይደለም የምንሆነው? እና መከራ አይደለም? ጽድቅን በቃ ወደን ሃሌሉያ ሻራ ባራ ብለን አፈር ይብላ ምናምን እያለ ይላል። አፈር አየህ አፍ ለምን እንደው ስትል አሁን በ suffering ውስጥ ነው ያለው። ይሄ ስጋ ራሱ ገና በመከራ ውስጥ ነው ያለው። ለከንቱነት ተገዝቷል። ለጥቂት ጊዜ በስቃይ ውስጥ አለ። ጥቂት ጊዜ 70ና 80 ዓመት ነው ለጳውሎስ። የሚመጣውን ግን ሲጠራው የዘላለም ብዛት ይለዋል። ማጋዶሶ ክሮዶቮ ሻክራባዲያዝ የዘላለም የክብር ብዛት ይለዋል። ስለዚህ አሁን የምንቀበለውን suffering ከሚመጣው የልጅነታችን glorification ጋር፣ ክብር ጋር ስናነጻጽረው አረ ምንም ኢምንት ነው ይላል አዲሱ መደበኛ ትርጉም። ኢምንት ነው፣ ምንም አይደለም ይላል። ዛሬ በመከራ ውስጥ ያላችሁ፣ በተለያየ suffering ውስጥ ያላችሁ ሰዎች encourage አደርጋችኋለሁ። አሁን ካላችሁበት ጥልቅ ነው ከምትሉት መከራ ይልቅ በእግዚአብሔር ለእናንተ የተቀጠረ ክብር እጅግ የሚበልጥ ነው። የአሁኑ መከራ የጥቂት ጊዜ ነው፣ ቢበዛ 70 80 ዓመት ነው። የሚመጣው ግን ልጅነታችንና ክብራችን የዘላለም ነው። ለዚህ ነው ከክርስቶስ ጋር መከራን ብንቀበል ከክርስቶስ ጋር ደግሞ እንከብራለን። አጃካራባሻካራባያ። አሁን ይሄ እውነት እንደዚህ አጥልሎ ከፍ አድርጎ ሲያበርህ እታች ያለው ነገር በቃ ምንም የተጸለየበት ጨርቅም አትገዛም። ምንም ማለት ምን ይሰራልኛል ነው የምትለው። በአሞዋል ስትባል ባለፈወሰስ እኔ ብሄድ ነው እንደውም ይሻለኝ ትላለህ። ሰዎቹ ለካ ወደዚህ understanding ውሃ ልክ ገብተው ነው እንደዚህ አዩትና ኧረ እዚህ ከመኖር ብሄድ ይሻለኛል ያሉት። አንድ ነገር ልናገር። ጌታ ኢየሱስ ክርስቶስ አላዛርን ከሙታን ሲያስነሳው ለምንድን ነው ኢየሱስ ያለቀሰው? እና አንድ ጓደኛ ጥሩ ብሎ አስረዳኝ። ያለቀሰው እኮ ከዛ glory ውስጥ ወደ ምድር መመለሱ አሳስቦት ነው አለ። እየሰማችሁ ነው። በክርስቶስ ያገኛችሁት level እና glory ምን እንደሆነ ሲገባችሁ ከእንደዚህ ስታዩት ማግኘት ነው ይላል 8 ላይ፣ ማጣት ነው፣ ከፍታ ነው ይላል። ከፍ ብሎ እኮ ነው ሰውየው። ዝቅታ ነው፣ እንደውም ከፈለጋችሁ የሚመጣ ነው፣ ልዩ ፍጥረት ነው፣ መላእክት ናቸው፣ ሞት ነው፣ ህይወት ነው። አረ ከክርስቶስ ፍቅር ማንም እንደማይለየኝ ምን ብያለሁ? ተረድቻለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችለዋለሁ። እግዚአብሔር ዛሬ የምጸልየው እንደዚህ lift up ያደርጋችሁ። አውቃለሁ ሙቀቱ ተጽዕኖ አድርጎብናል፣ ግን ቃሉ እየሰራ ነው። ቃሉ እኮ በራሱ ነው የሚሰራው እንጂ በእኛ ማቆለጳጰስ አይሰራም። እንዲህ እምነታችሁን spirit ኣችሁን እግዚአብሔር ከፍ ሲያደርገው ምድር ላይ ያለው ነገር ምንም አይሞቅም። ቢያምህም ወደ አባቴ ነው የሚሄደው። እንደውም ኦፕራሲዮን አትስሩኝ የሚሉ እኮ ጨካኝ ጴንጤዎች አሉ። ጌታን ጠብቀዋለሁ። 4 ቀን የቀረ ግን surgery ብትሰራ ትተርፋለህ። ይቅር እንደውም ተዉት። ሚሳ እዚህ ምድር ላይ መኖር አሁን የምንኖረው የጥቂት ጊዜ ህይወታችን በ suffering ውስጥ ነው። By the way ይሄ መከራ የሚለው፣ የጥቂት ጊዜ መከራና ስቃይ የሚለው ጳውሎስ ለባለጠጋውም ለድሃውም እኩል ነው። እኛ ባለጠጎቹ መከራ ማያገኛቸውን ይመስለን፣ ግን ሰው በመሆናቸው suffering አለባቸው እያልኳችሁ ነው። ክብር ለጌታ ይሁን። ሁሉም በምድር ላይ ያለ ያመነ ሰው በመከራ ውስጥ ነው ያለው። ምክንያቱም ቤቱ የት ነው? ክብሩ የት ነው? አባቱ የት ነው? ልቡ መዝገቡ የት ነው? አሁን ታዲያ በመጻተኝነትና በእንግድነት ስትኖር እንዴት አይነት comfort ይሰማል? እኛ ቤት እኮ የፈለገ በወድ እኮ እኛ ቤት ሳሳድር comfort ይሰማል? አይሰማም። እንግዳ ነህ። በእኛ ልክ ነህ ተገድበህ የምትኖረው። አሁን እኛ እኮ ተገድበን ያለ ነው። የእኛ እኮ የዘላለም eternity ያችን እኮ ሰማይ ነው። ስለዚህ እኛ የምንናፍቀው እዛ ነው። ያ ነው የኛ ክብር። አሁን ቢያስፈልግ በመከራ ውስጥ አለን፣ ግን ከሚመጣው ክብር ጋር የአሁኑን መከራና ስቃይ ስናስተያየው ጥቂት ነው። ከክርስቶስ ጋር በመከራው ከተካፈላችሁ፣ if you are partakers of his suffering ነው የሚለው። አሁን አንዳንድ ሰዎች ከተማ ውስጥ ንግድ ይጀምሩ የለ፣ በሽርክና አበበ ባልቻ እንትና የሚባል በሽርክና ምግብ አከፋፋይ ይላል። ሽርክና ነው። እኩል ነው invest የምናደርገው፣ እኩል ደግሞ share እናደርጋለን ነው። ይህንን ነው ጳውሎስ ይህንን ንግድ ነው የሚያነሳው። በዚህ ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል የንግድ ቋንቋ ነው። እና ከክርስቶስ ጋር መከራውን የምንካፈል ከሆነ for sure ከክብሩም ጋር partakers ነን። ስለዚህ ስለ ክርስቶስ ብላችሁ የምትቀበሉት መከራ ካለ ሀሌሉያ ነው ማለት ያለባችሁ። እንደውም እግዚአብሔር ወዷችኋል። ይሄ እናንተ በስንፍና፣ ጥበብ በማጣት፣ ባለማወቅ፣ የእግዚአብሔርን ድምፅ ባለመስማት፣ የእግዚአብሔርን ፍቃድ ባለመረዳት የምታልፉበትን መከራ እግዚአብሔር አይቀበለውም። ስለ ክርስቶስ ብላችሁ ግን፣ በቃ ስለ Christ ብላችሁ ግን የምታልፉበት መከራ መመረቅ ነው። ደቀ መዛሙርቱ ሲቀጠቅጧቸው በሸንጎ አስገብተው ሲወጡ ደስ እያላቸው ወጡ። ምን ቦምቦሊኖ አብልተዋቸው ነው እንዴ? ቴራሚሶ እኮ ሰጥተዋቸው አይደለም እኮ። እንደዛ ደስ እያላቸው የወጡት ምንድነው? ስለ እሱ መነቀፍ ለኛ ክብር ነው ነው ያሉት። ስለ ክርስቶስ መነቀፍ ክብርን ያመጣላችኋል። እነግራችኋለሁ፣ እኛ የክብሩ ተካፋዮች ነን። ጌታ ይባርካችሁ። ቆመን እንጸልይ።